ከወጣ የምትበላው የለህማ። እየመረጅከን ነው እያልኩ እኮ ነው። Genocide እየፈጸመበት ነው አማራን አድማ በታኙ። ትግርኛ ተናጋሪው እየሰለለን እያስገደለን ነው መውጣት አለበት ነው።
ይሄ እኮ ነው ፖለቲካው። ለዚህ እኮ ነው አንተን ከሚዲያ ለማጥፋት የሰሩት። ተሰግስገው አሉ እንዳለ እስከ አዲስ አበባ ነው ሰንሰለታቸው፣ የሌሉበት ቦታ የለም።
ሚዲያ እናጥፋ ያሉ እኮ እኔን ለአማራ ይሄን መረጃ ስለምነግረው ነው። ምንም እኮ አታመጣም። Freedom of speech ን ተጠቅሜ ለሚገደለው አማራ እንደ ሆሎኮስት፣ እንደ እስራኤል ሆሎኮስት ላረከው አማራ እየታገልኩለት ነው የምልህ። ማንንም የምፈራው ነገር እንደሌለኝ አይተሃል። ጠበቃ ይዘህ መጥተህ እኮ አፈር ድሜ አብልቼ እኮ ቀበርኩ እኮ እኔ። ምንም እንደማታመጣ እኮ እየነገርኩ ነው። አድማ በታኝ የሚባል ከአገው ሸንጎ የወጣ፣ ከቅማንት ኮሚቴ የወጣ፣ ከኦሮሞ ዘረኛ፣ ከትግሬ ዘረኛ የወጣ ነው። ከጉራጌ ዘረኛ የወጣ ነው። ከአስመራ ዘረኛ የወጣ ነው። የጉራጌ ህዝብ፣ የኦሮሞ ህዝብ፣ የትግሬም ህዝብ፣ የአስመራ ህዝብ ራሱን የቻለ ነው። ምንም እዚህ ጋር አይገናኝም። የስርዓቱ ደጋፊዎች፣ ስርዓቱን ለማስቀጠል የሚያስቡ ኦሮሞዎች፣ ስርዓቱን ለማስቀጠል የሚፈልጉ ትግሬዎች፣ ስርዓቱን ለማስቀጠል የሚፈልጉ ጉራዎች፣ ጉራጌም አንልም፣ ጉራ ነው። ከአስመራ መጣው የሚል አጋንንት ነው። ስርዓቱን ማስቀጠል የፈለጉ ኢዜማዎች፣ ስርዓቱን ማስቀጠል የፈለጉ ራሱ አማራዎች፣ ሆዳሞች እንደነገዱ ያሉ ያደራጁት አካል ነው አማራን እየገደለው ያለ። እኛ የጉራጌ ህዝብ አላለም። የኦሮሞ ህዝብ ስንል ሰማችሁ? ኦሮሞ ይጨፍጨፍ ስንል ሰማችሁ? ትግሬ ይጨፍጨፍ ስንል ሰማችሁ? አላለም። እኛ ያልን ያለ ነው ትግርኛ ተናጋሪው እየሰለለን ነው። ክፍለ ኢኮኖሚን ይዛችሁብናል፣ ውጡ ነው። ለጊዜው ጦርነት ላይ ነን እኛ፣ እናንተ ውጡ፣ በሰላም ውጡ እየተባላችሁ ነው። ከዚያ ውጭ ግን በኃይል ተገደህ ትወጣለህ። ለምን? አማራ እያለቀ ነው። ውጡ ነው። ነፃ ስንሆን መመለስ ይችላል። አብረው እኮ አማራን ፎቅ ሰርተህ እየኖርክ አይደል? ምግብ ቤት ሰርተህ እየኖርክ እኮ ነው። ውጡልን ነው። ለምን ተከበን መረጃ ማን ይሰጥ ማን አናውቅም። ዙሪያችን ተከበናል። ውጡልን ነው። እምቢ ካልክ በኃይል ያስወጣል ፋኖ። ውጣ፣ ለቀህ ውጣ። ንብረትህን ለምትወደው አማራ ወኪል እየሰጠ ውጣ። ነፃ ስንወጣ መምጣት ትችላለን። ዛሬ ግን ትግሬን አቅፈን፣ ጉራጌን አቅፈን፣ ዘረኛውን አቅፈን መሄድ አንችልም። ስለዚህ እኛ እያልን ያለ ነው genocide አልቀሰቀስም። Genocide ለሚፈጸምበት አማራ ነው የቆምነው። ይኸው የ74 ዓመት መለኩሴ ጆሯቸው አይናቸው የማያይ በጥይት ደበደባቸው። ከገደላችኋቸው በኋላ እግራቸውን በጩቤ ተለተላቸው። ይህ አማራ ያደርገው ይመስላችኋል? አያደርገውም። የአማራ ደም የሌለው ነው በብዛት እየገደለን ያለው። ይሄ ደንቆሮ አንዳንድ ሚሊሻ የሚባል ገንዘብ ያለው ስስታም ሊገል ይችላል። በብዛት ግን አይደለም። 1% አይሆንም። አማርኛ የሚችል ዘረኛ ኦሮሞ፣ አማርኛ የሚችል ዘረኛ ደቡብ፣ አማርኛ የሚችል ዘረኛ ትግሬ፣ ዘረኛ ኤርትራዊ፣ ዘረኛ ጉራጌ፣ ዘረኛ ሌሎችም ተሰባስበው በመንግስት አደረጃጀት ሆነው በተለይ ኦሮሞዎች የሚመሩት፣ ትግሬ ደግሞ የሚያሽቃብጥለት፣ አስመራ ደግሞ ቻዝ የሚለው በብዛትም ባይሆን ይሄ አካሄድ ነው አማራን እየገደሉ ያለ ነው እንጂ እኔ እርግጠኛ ሆኜ የምነግራችሁ የኦሮሞ ህዝብ እንደ ህዝብ መጥቶ አማራ ልጨፍጭፍ ብሎ አልመጣም። አይተነዋል።
ሞጣ፣ ኦሮሞ፣ ጉራጌ፣ የአገው ሸንጎ ምናምን ምናምን አይደለም። በኢትዮጵያ እስካሁን ድረስ አማራ እየተጨፈጨፈ ያለ በበላይነት ዋናውና mastermind ኡ ትግሬ ነው። በቃ አገው ሸንጎ የቅማንት ኮሚቴ ብሎ ያደራጁ ትግሬዎች ናቸው። ኦሮሞዎችን እኮ በፖለቲካ ያሰለጠኗቸው ትግሬዎች ናቸው። እና ትግሬ ነው የአማራ ቀንደኛ ጠላቱ ትግሬ ነው። ይሄ ደግሞ ከትግሬዎች ጋር ደግሞ የውጭ ኃይሎች ይኖራሉ። ለምሳሌ እና አሜሪካ ምናምን ነገር ሊኖር ይችላል ብዬ አስባለሁ። እና አሁን ትግሬ ነው መውጣት ያለበት። ቅድም ሃይማኖት ምናምን አንደኛው ተብሏል። ጥሩ ጥያቄ ያመጣ አንተ፣ የሚገርም በዚህ ደጋግመህ ብትሰራበት ጥሩ ነው። ፋኖ ለምን አያሸንፍም የሚለው የመጀመሪያው ሃይማኖትና ባህል ነው አስሮት ያለ። ሁለተኛው ግን ወንድሞቻችን እያሉ ፋኖዎች የያዟቸው ትግሬዎች መሪ ያደረጓቸው አሉ። ለምሳሌ አንዱ የትግሬ ስነልቦና ያለው እስክንድር ነጋ ነው። እስክንድር ነጋ አማራን አድንቆ፣ አማራ አድንቆ
Copy link, share, tap tap አድርጉ። እስኪ አንዴ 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 ባካችሁ copy link, share አድርጉ፣ tap tap አድርጉ። Plus የቲክቶክ ኮፍያ ላኩ፣ የቴክሳስ ምናምን። ቀጥሉ። እየተሰማ ነው ብሪጅስቶን? ብሪጅስቶን ይሰማል?
ይሰማል፣ ይሰማል።
መይሳው ቁመሃል። አየሽ አይደለ? ሰንኮፉን ስንነቅለው ትግሬ እየተንጫጫ መጣ፣ ሻዕቢያ እየተንጫጫ መጣ፣ ኦሮሞ እየተንጫጫ መጣ።
ሞጣ፣ ይሄ እኮ የሄቨን የምትባሏን ልጅ እኛ እሷን ለመቃወም አይደለም። ከሞተች አመት ሆኗታል። ይህንን ገተት ይዞ የመጡት እኮ ስንኩፉን ስለነካ ነው። ትግርኛ ተናጋሪ ሁለቱም ክልሉን ትተው ይውጡ። እነሱ እኛን ገለው አማራ አህያ እያሉ በረሃ ላይ፣ አሰብ በረሃ ላይ እንደጣሉን ሳይሆን እኛ በስነስርዓት እንደ አማራ ለቃችሁ ሂዱልን ነው ያልናቸው። ግን ያም ሆኖ እስከ ኤድመንድ የሚባለው ግለሰብ፣ እስከ መማር የምትባሏ ሴትዮ የዘመቱብህ፣ ይሄ ሰውዬ እዛ ውስጥ ሆነን አማራን አዳክመን እርስ በራሱ አባል አሁን ያልገባው አማራ ማን እንደ አሁን ይቺ ልጅ አሁን ወንድ አባቷ ተገሎባት የገባችው ልጅ እንደሷ የተመረረ ብዙ አማራ አለ፣ የተቃጠለ ከድምጿ ያስታውቃል፣ መንደዷ መቃጠሏ ገብቷል። እና ይሄ የሆነው እዛው ክልል ውስጥ ሆነው እየሰለሉን አማራ አማራ የሆነውን እያረዱ የ74 ዓመት አዛውንት ከገደልክ በኋላ አስከሬንን ማሰቃየት ይሄ ጉድ ነው ተሰምቶ ይሄን አረግም አማራ በስነስርዓት አሰልጥነው
ይሄ እኮ በእስራኤል ሕዝብ ላይ እኮ የደረሰ እኮ ነው። አሁን የዘመኑ አማራ የጥንቱ እስራኤል ሆኖ ተወስኑ። እኛ እያልን ያለ ነው። ይስቃል እኮ ገብቶ ይኸውልሽ፣ ምንም አማራ እንደማያመጣ አውቀዋል። አየሽው?
አዎ፣ ምክንያቱም ሰርስረው ስር ሰደዋል።
ስር ሰደዋል። ባህር ዳርን ይዘውታል፣ ጎንደርን ይዘውታል። ይሄን ውዳቂ አማራ እዚያ ቤተክርስቲያንና መስጊድ ላይ ያፈነድዳል። ቅዘናም ቆሻሻ ሆኗል። አህያ ነው ሀድግ እያሉ እየገዙት ነው፣ እየገደሉት ነው፣ አገሩን እየተረከቡት ነው። ስለዚህ ይህን መሀይም እያጠፉት ነው፣ እያጠፉት ነው። ይህን ስንነግረው ሃይማኖት ነካ ብሎ የሚመጣው ደግሞ የደንቆሮ እነሱ አታይም እንዴ? በ genocide ሊጠየቅ ይገባል። Genocide ቅስቀሳ። አንተ አህያ 27 ዓመት አማራን እያረድከውም አንተ ትግሬ genocider ተብለህ አልተጠየቅም። ትጠየቃለህ ገና። ክልሉን መጥተህ በማውደም እንጠይቃለን። ብዙ ገበሬ 1 ሚሊዮን አማራ በመጨፍጨፉ ህወሓትና ተከታዩ ተጠያቂ ነው። ኦሮሞ አባይን ተሻግረ እየጨፈጨፍክ በመሆኑ ከኦሮሞ የወጣ ጽንፈኛ ትጠየቃለህ። ከትግሬ የወጣ ጽንፈኛ ትጠየቃለህ። እንኳን ሌላ ከጉራጌ የወጣ ግንቦት ሰባት አስመራ ላይ አማራን እያታለልክ አስክሬኑን ታስቆጥ የነበር ብርሃኑ ነጋን እንጠይቃለን። ይውርስ እዚህ ጋር ደግሞ ለህዝባችን መጥተን ስንታገል genocider እየቀሰቀሰ ነው ሰውዬ። ልሰድብ ነበር ግን መለስኩ። እንደዚህ አድርጌ ነው የማቃጥለው። ምን አባትክም እንደማታመጣ ታውቃለህ። እኔ የሚዲያን ህግ ተጠቅሜ ነው የምናገረው። አድማ በታኝ የተባለ አማራ ጠልና ገበሬው ንጹሐኑን ጨፍጫፊ በመርዝ ማጥፋት ያስፈልጋል። የአማራ ዶክተሮች፣ ገበሬዎች፣ የከተማ ሰዎች እንዴት እነዚህን ማጥፋት እንዳለባቸው ምከሯቸው፣ ይጥፉ እያልኩ ነው። አማራ ህዝቤን እየጨፈጨፍከው ያለ ናዚ እንኳን በመርዝ በቤንዚን ማቃጠል ያስፈልጋል። አስረግጬ ነው የምነግርህ። ይህም በመናገር የመጠ genocider ነው ካልከኝ ምንም እንደማታመጣ ይኸው ጣቴን ነው የማሳይ። የመሀል ጣቴን አሳያል። አየዋል። ምን አባትክም እንደማታመጣ ታውቀዋል። ምንም አላመጣህም ደግሞ you see ከካ ይሄ ሰውዬ እስካሁን አለ እንደ prison አልገባም። በክት በንግግር ሰው የሚታሰር መስሎሃል። በንግግር ሰው አይታሰርም። ልንገርህ፣ አሜሪካን አላወቅከውም። ለካ ቀዛና ምን አንተ ራስህ ሞከርክ እኮ የለህም እኮ አረበድ ብቻ አባረሩ መጣህ እኮ case ኡ እኮ ተዘጋ። አንተ ከካ ሙከራ ግን በጣም አደገኛ ነበር። ህፃናት ለማስወሰድ እኮ ሞክረ ነበር፣ አልቻልክም። ትግሬ አልቻልክም። ኦሮሞ የኦሮሞ ሴረኞች ትናንት ይጨፈጭፍ የነበር ቆለጥ ላይ ውሃ አስሮ በኮዳ ሲቀጠቅጥ የነበረን ትግሬ እኮ ጌታ ስለሆነ ነው የምትቀዝንለት ኦሮሞ።
እንጂ አሁን እንደ እውነቱ ከሆነ ኦነግ እየተባለ 27 ዓመት ሙሉ ከአማራ በላይ ቅዘኑን አስረጭተው ቆለጡ ላይ ውሃ አስረው የቀጠቀጡት ኦሮሞ ነው። ኦሮሞ ስገርፊው ነው የሚወድሽ። ልንገርሽ፣ ኦሮሞን ይኸውልሽ 40 እየገረፍሽ ስትቀጠቅጭው ይወድሻል።
አጠቃላይ የሰው ልጅ ይህን ይፈልጋል።
የሰው ልጅ ኦሮሞ ብቻ አይደለም፣ የሰው ልጅ ስትገርፊውና ስታዋርጁ ነው የሚፈራሽ። ለምሳሌ እዚህ ሀገር አንድ ዲያስፖራን እንኳ ጠጋ ብለሽ ካዋራሽው፣ ፊት ከሰጠሽው በሶስተኛው ቀን መጥቶ ሌላ ነገር ነው የሚያወራሽ።
ስታዋርዱ
በወሩ ይላመድሽና ይራገጣል፣ እንደውም ይሰድብሻል። ይህን ከካም ግን እንደ ሞጣ ቀራኒዮ የጎሪጥ ነው ማየት ያለብን። የጎሪጥ ተዋለ ሰላም ሲል ዘግተው ትሄዳል። አፉን ሲከፍት ጨለማን ተገን አርገህ ቁጭ አርገህ በሱሪ ላይ እንዲቀዝን ታደርገዋለህ። በጆሮ አጩረህበት ታባረዋለህ። ሁለተኛ አንተን እየሰገደ ነው፣ ሞጣ ጌታችን ነው ነው የሚል። አንድ ለጓደኛው ሄዶ እኮ ይሄን አደረገኝ አይልም። ቅዘናም ስለሆነ እንደምታሸናው እንደምታጠፋው ስለሚያውቅ እኮ ነው። እኔ እስከዚያ ድረስ ነው የሚሄደው። እኔ ታውቀኛለህ፣ እስከዚያ ድረስ ነው የሚሄደው። አንተ ጋር አልጃጃልም። Hi ስትለይ hi እልሃለሁ። ኮስተር ስትል ደግሞ እኔ አፈጥብሃለሁ። ፈንድተህ ሂደህ የታባትክም እንደማታመልጠኝ ታውቀዋለህ። የሆነ ቦታ አገኛለሁ። ተቀምጠህ እንደምሸና አውቃለሁ። ስለዚህ እኛ የአድማ በታኝ የሚባልን ደግፋችሁ እዚህ ጋር genocide ነው የምትቀሰቅሱ የምትሉ ለምን ይመስልሻል? ብርጅስቶን ገዳዮቻችን ናቸው እኮ አየሽ፣ የሚያደራጁ ሰዎች ናቸው ይህን የሚሉ። አማራን ቁሞ ይግድ እንግደለው እያሉን እኮ ነው ማለት ነው። ሰላም የምትባይ ዘረኛ ከአንቺ በላይ አለ?
ትክክል።
ለአማራ ሕዝብ መቆም ዘረኛ ካስባለኝ ዘረኛ በይኝ። ምን ታመጫለሽ?
ትግሬው እኮ ሞራል ሞራል ኑሮት እኮ አማራን ዘረኛ ማለት
ትግሬና ኦሮሞ ደግሞ ሞራሉ ነው ዘረኛ ራፈሩን ብለው።
ጊዜ ለኩሉ ብለዋል። ጊዜ ጉደኛ ነው። በእንትኗ ተደራጅታ ማኒፌስቶ ቀርጻ አማራን እያረደች
በክት በያት የፀጉሯ ክፋት
አማራን ዘረኛ
የሆነች ጦጣ ትመስላለች። ምግብ የበላች አትመስልም። ሽኩንት ይለቃል።
አማራ ዘረኛ ቢሆን ደስታችን ነው። አልሆንም ብሎ እኮ ነው ያስቸገረ። እንዳንቺ አይነቱ ተሸክሞ።
አቡ መሐመድ መሀይምም አንተ ነህ። ተቀምጠህ እስካሁን ምሸ ነው ቁመህ እንኳ እንደ ሞጣ መሽናት ያልቻልክ ደደብ ቁመሽና በሃይማኖት ታጥረህ እዚያ ጋር ልጋግን የምታላግግ አህያ ቁመሽና። መጀመሪያ አቡ መሐመድ ለምን እንደ ሴት ልጅ ተቀምጠህ ትችላለህ? ቁመሽና አስረግጬ ነው የምነግርህ። እኔ ገና እንዲህ ጣቴን እየዋጣሁ ነው የምሰድብህ። ምንም እንደማታረግ ስለማውቅ እኮ ነው። አሳብድሃለሁ። አሁን አይተሽዋል። እያበደ ነው። ሴራው ተነቃባቸዋል። እንደ ኦሮሞ ሕዝብ መጥቶ እኮ አልገደልም። By the way የኦሮሞ ዘረኛ አማራን አጠፋለሁ ያለ ነው እየዘመተብን ያለው። እንደ ትግሬ ሕዝብ አይደለም እየዘመተብን ያለው። እንደ እውነቱ ከሆነ ከትግሬ የወጣ መርዘኛ ነው አማራ መስሎ እየተጫወተብን ያለው። ከጉራጌ የወጣ መርዘኛ ነው ጉራጌ መስሎ የሚጫወትብን፣ አማራ መስሎ የሚጫወትብን፣ ደጋፊ መስሎ የሚጫወትብን፣ አዛኝ መስሎ እኮ እየዘረፈ ነው፣ እየገደለ ነው። አማራ ማንንም ማመን የለብህም። ለምን ያጎት ልጅ አይሆንም? ታጥቆ ከመጣ በለው፣ የወንድሜ ልጅ ነው ብለህ እንዳትተው። አድማ በታይ ሆኖ ምንሻ ሆኖ ወደ አንተ ሊያስወርድ ከመጣ ለምን ወንድም አይሆንም? ልጅ እኮ አባቱን ገደለው። ሰምተሻል አይደል? ጎንደር ውስጥ ጎጃም ውስጥም ተደግሟል። አባቱ የብልጽግናና የፋኖ ኃይሉ ነው ተገናኙ። አባትና ልጆች ልጁ ነው ግንባሩን የፈረከ ግንባሩን አሉ አባቱን ገደለው። ይሄን አባቱን ጥይት ብቻ አይደለም በቤንዚን አቃጥለ ማጥፋት ነው። ወንድሞቹ አሁን የገዳዩ ያ የፋኖ ወንድሞች አባታችሁን እንኳንም አፈር ድሜ ያበላው ከወንድማችሁ ጋር ነው መቆም ያለባቸው። እንኳንም ተገደለ። ይሄ አባት አይደለም መርዝ ነው። እናንተ ወልዶ ለዚህ ለተቃጠለ ዘመን የጣላችሁ አባት ነው። ጭራሽ ነፃነታችሁ እንዳታገኙ ደግሞ ወንድማችሁ ፋኖ ሊገል መጣ።
ምላስ ብቻም አይደለንም እኮ፣ እያሸናንህ እኮ ነው። ስላሸናንህ እኮ ነው ቀይ ባህር ብለህ የመጣው ኦሮሞ። ሽንትን በሱሪ ስላሸናንህ ኦሮሞ፣ የኦሮሞ ኃይል ቀይ ባህር ብለህ የመጣህ እኮ ስላሸናንህ ነው።
ስሜ ኤምሬ ቫሮል ይባላል። ቱርካዊ ስሆን እንደ
ሀርጌሳ ብለህ የመጣው ስላሸናን ስላስቀዘንግ ነው። ሌላ እኮ ነገር የለም። ሶማሌ ብለህ የመጣው ስለመታን ነው። አሁን ግብፅ ወረረኝ የምትል እኮ ስላሸናን ነው። ኦሮሞ ባይሰው እሱ እኮ ነው። እኛ ፋኖ በፍጥነት አዲስ አበባ አልገባም አለ እንጂ እያሸናን ስለሆነ እኮ ነው። አጀንዳ የምታመጣ፣ ሰላማዊ ሰልፍ የምጠራ፣ ህፃን ብር ከተቀበልክ በኋላ ህፃን በጥይት በአሩር የምትቆላ፣ የ74 ዓመት የትዕግስት ወርቁን አባት አቶ ወርቁን ቀጥቅጠ የምትገል፣ በጥይት ደብድበህ ከሞቱ በኋላ በጩቤ እግራቸውን የምትዘነጥል ስለተሸነፍክ እኮ ነው። የአገው ሸንጎ ተሸንፈሃል። የቅማንት ኮሚቴ ተሸንፈሃል። ትግሬ ነው፣ ትግሬ ተሸንፈሃል። በቃ አድዋ ከዚህ በኋላ የአድዋ ስልጣን አይመለስም። ትግሬ ህወሓትን እንደ ጉም አብንነዋል። ላይመለስ ወደ ሰባተኛው ሰማይ ሸኝተነዋል። እዚህ አሜሪካን ሀገሩን የምታብላላ እንደዚህም ለማስፈራራት የምትሞክር ምናምን ስለማታውቅ ነው፣ ህጉን ስለማታውቅ ጭምር ነው አፍን የምትከፍት፣ ምንም አታመጣም። እኛ ለአማራ ህዝባችን እንታገላለን። ለግብፅ ጦርነት ብሎ አማራ የሚዋጋ አማራ የለም። ኦሮሞ አገሩን ይዤ ያለው ብለሃል፣ ገዢ ነኝ ብለሃል፣ ጀግና ነኝ ብለሃል። ኢታማጆሩ ያንተ፣ ኢታማጆር ሹሙ ያንተ ነው። አብይ አህመድ ጠቅላይ ሚኒስትሩ ያንተ ነው። ተዋጋ። ባንኩ ታንኩ ያው ተዋጋ። ያለ አማራ ኦሮሞች ልባችሁ ቀጥ አይልም እንዴ? ምን አይነት ቅዘናም ነህ? የኦሮሞ ኃይል አማራን ትጠብቃለህ እንዴ? አንተ ሽንታ በሱሪ ላይ የምትጸዳደር ሂድና ተዋጋ እንጂ። ኦሮሞ የምትባለው ስታርደን የታባትክ ነበርክ? አሁን እዚህ ጋር አክቲቪስት ነኝ ምናምን በአንድ አማራ ምናምን ወለጋ ላይ ሲያርደን ኦሮሞ የት ነበርክ? ኦሮሞ እኮ ስላልቻለ ነው እንጂ አገር ለመሆን መታወቂያ እኮና ታውቂያለሽ፣ ብሪጅስቶን ፓስፖርት እኮ አውጥቷል። ትግሬ እኮ ፓስፖርት አለው። ኦሮሞ የማታውቁት አላቸው።
አላቸው።
የኢትዮጵያ ፓስፖርቶች የሚበሩበት የኦሮሚያ የሚል ፓስፖርት አላቸው።
አንድ እሱ መዳሊያም አዘጋጅተዋል። መዳሊያ
ኦሮሚያ እንደ country ሆኖ ቆንስላ ጽሕፈት ቤት በየቦታው ከፍተው ኦሮሚያ የሚል ፓስፖርት ነው ይዘው የሚንቀሳቀሱ፣ እንደ ሀገር ማለት ነው። Act እያደረጉ ነው።
አይ አንድ
ትግሬዎች ትግሬ የሚል ፓስፖርት ነው ያላቸው። የኢትዮጵያን አይሸፍኑም።
የሚያስብ ጉዳቸው የውስጡን ችግር ትተን የውጭ ወራሪ እንታገል ይላሉ። ይህ ማለት ውስጥ የሚያርደንን ቆይ ቆይ አንዴ ጠብቀን ደግመ እርድህን እንድትቀጥል ተረጋግተህ እንድትቀጥል እና አሁን የተባለው የሶማሌ ውስጥ የወሰዱት መሬት የኦሮሚያን አራጅ እያመረቱ ወደ አማራው እያመጡ ለማረድ አይደል? ያ ነው አንዱ መልእክታቸው። ገብቷል። እነሱ እኛን ለማረድ የሚያገኙትን port ቦታ እኛ ለእነሱ ታግለን
ለእሱ ለኦሮሞ ሸቀጥ ማራገፊያ እኛ ልንዋጋለት።
አዎ፣ አንድ እሱ ነው። ሁለተኛው ነገር ደግሞ እነሱ already ኢትዮጵያ out of ኦሮሚያ ሲሉ የነበሩ overnight ኢትዮጵያ የሆነው የአባቶቻችን እኛ የጋራ ታሪክ የለንም የሚሉ እነ ጀዋር ሁሉ ጃኬታቸውን ቀይሮ ተከስቷል። ይህ የ100 ዓመት ታሪክ አይደለም እና አማራን ሀገር ውስጥ እያረዱ እያሳደዱ ጭራሽ ግብፅ የግብፅ ባንዲራና የእነሱ ባንዲራ አንድ አይደለም ወይ? OMN ን የመሰረተላቸው የ genocide ሚዲያውን ቅማንት አገው ብሎ የሚያርዱን ራሱ ግብፅ አይደለም ወይ?
ግብፅ አይደለም ወይ የመሰረተው?
ያው
ለብርሃኑ ነጋ 500 ሚሊዮን ብር የሰጠው ግብፅ አይደለም?
ግብፅ ነው ተቀብሏል። ይሄ አሁን የዜጋ ፖለቲካ እያሉ የሚላገጉብን ሰውዬ ራሱ የ TPLF ን ማኒፌስቶ እጁን ጭኖ ከ TPLF ያፈላው OPDO ኦህዴድ ጋር አብሮ የሚሰራውን ጥምር ፈጥሮ የሚሰራውን ሰውዬ ነው የዜጋ ፖለቲካ ነው እያሉ እነ ስዩም የሚባሉ። እኔ በጣም ያዘንኩት በስዩም ነው። በሌሎቹ ሌላ ውዳቂ ነው። እንደው የስዩም የሚባለው ተምሬያለሁ የሚል አንድ ከጉራጌ ቤተሰብ የመጣ ልጅ ይሄን ሲናገር በጣም ነው የዘገነነኝ። በጣም ንቅ
ስዩም ምናምን ዝም ብላችሁ እኮ ነው የምታደንቁት።
አሁን እንደው ቢያንስ ethical
እኮ ነው፣ ስለማታውቂ እኮ ነው። ውስጡን እኮ ልቡን ብትከፍቺ እኮ ጥቁር እኮ ነው። ለአማራ ሰው መስሎሻል። ስላልቻለ ስልጣን ብትሰጪው እኮ ስዩም የሚባለው አሁን ተማርኮ የሚለው ጉራጌ ስልጣን ቢያገኝ እንደ ብርሃኑ ነጋ ያርደናል። በኦሮሞ በሚሊዮን እጥፍ ይጨፈጭፈናል።
ግልጽ ነው።